ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን፣ ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ሳራው እንደሰነኝ፣ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በግልጽ መነጋገር ካለ መፍትሄ ይገኛል ተባለ። ወደ ዝርዝሩ ስናልፍ ወቅታዊ የሆነውን የሀገራችንን ችግር ያባባሰው ኃይለ ቃል መነጋገር መሆኑን ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ለዝርዝሩ ዲያቆን አቤኔዘር ምረቱ።
ወቅታዊ የሆነውን የሀገራችንን ችግር ያባባሰው ክፉ ኃይለ ቃል መነጋገር መሆኑን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተናግረዋል። ቅዱስ ፓትርያርኩ ይህንን የተናገሩት ትላንት ጥቅምት 10 2015 ዓ.ም አራተኛ ቀኑን በያዘው 41ኛው የመንበረ ፓትርያርክ አጠቃላይ መንፈሳዊ ጉባኤ ላይ ሲሆን ቅዱስነታቸው በግልጽ መነጋገር ካለ መፍትሄ ይገኛል፣ ነገርን ሁሉ በግልጽ አለመነጋገር ግን በአእምሮ ቁስል ተሸክሞ መኖር ነውና መጥፎ ነው። ይህም ደግሞ በሁላችን ላይ ሊሰለጥን አይገባም፣ በመነጋገር ችግሮችን ልንፈታ ይገባል ሲሉ ቅዱስነታቸው ተናግረዋል። የዚህ አይነቱ ጉባኤ ፈውስ መንፈሳዊ ይባላል ያሉት ቅዱስነታቸው በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ምድብ ተመድበው የቀረቡት ምክረ ሀሳቦችን የሀገራችንንና የቤተ ክርስቲያናችንን የወደፊት ነገር የጠቆመ በጣም የሚያስደስት አእምሮንም የሚያድስ ነውና መለመድ አለበትም ብለዋል። አንድ የተረሳ ነገር አለ ብዬ አምናለሁ ያሉት ብፁዕ ቅዱስ አቡነ ማትያስ ወቅታዊ የሆነውን የሀገራችንን ችግር ያባባሰው ክፉ ኃይለ ቃል መነጋገር መሆኑን አውስተው ኃይለ ቃል መጥፎ ነው ከአእምሮም አይጠፋም ያሉ ሲሆን ሚዲያዎች ደግሞ ያንን እየደጋገሙ አእምሯችን ውስጥ የበለጠ እንዲሰርጽ ያደርጉታል፣ እንዳይረሳም በየጊዜው ያስታውሱናል። ስለዚህ ይህ ክፉ ኃይለ ቃል መነጋገር መጥፎ ነገር ነውና መቅረት አለበት ሲሉ አባታዊ ምክራቸውንም አስተላልፈዋል። ጉባኤው ዛሬ አርብ ጥቅምት 11 ቀን የሚቀጥል ሲሆን የጉባኤውን ማጠቃለያ የሚገልጽ የአቋም መግለጫ ይወጣል ተብሎም ይጠበቃል።
ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ አጥቢያ አብያተ ክርስቲያናት ተናቦ ለመስራት ምን እናድርግ ተባለ። ተጨማሪ ያለን። አራተኛ ቀኑን የያዘውን የ41ኛው ዓለም አቀፍ የሰበካ መንፈሳዊ ጉባኤ ለሚዲያ ዝግ በሆነና ለተወያዮች ክፍት በሆነ ውይይት ላይ በርካታ የቤተ ክርስቲያን ተግዳሮት ተብለው የተቀመጡት ተነስተዋል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የተነሱትን ነጥቦች ለውሳኔ ሀሳብ እንጠቀምባቸዋለን ብለዋል። ከተነሱ ነጥቦች መካከል የቤተ ክርስቲያናችን የገንዘብ ቋት አንድ ቢሆንና በስልታዊ እቅድ ብትመራ መነሻና መድረሻውንም ብትነድፍ የበለጠ ይሳለጣል የሚልም ይገኝበታል። ውይይቱ ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ በሚሉ አራት ዋና ዋና ቡድኖች ተከፍሎ በተመረጡ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና የየሀገረ ስብከቱ ስራ አስኪያጆች መሪነት ውይይት በመካሄድ ላይም ይገኛል። ቤተ ክርስቲያን በሀገራዊ የምክክር ኮሚሽን ላይ ውክልናና ድርሻ ሊኖራት ይገባል ተባለ። ለዝርዝሩ ዲያቆን አቤኔዘር ምረቱ።
አራተኛ ቀኑን በያዘው 41ኛው የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤ ላይ በብፁዕ አቡነ አብርሃም ሪፖርት ማጠቃለያ ላይ የተገለጹትን የመወያያ ነጥቦች መነሻ በማድረግ ጉባኤተኛው በአራት ቤተሰቦች ማለትም ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ተብለው በተመደቡ ምድቦች አማካኝነት ውይይት አድርገዋል። ስለ ሀገራችን ሰላም የቤተ ክርስቲያን አስተዋጽኦ ምን ይሁን በሚለው የመወያያ ሀሳብ ላይ የተወያዩት የቅዱስ ማቴዎስ ምድቦች ሲሆኑ እነርሱን በመወከል መልአከ መዊ ቀሲስ ሳሙኤል እሸቱ የተወያዩባቸውን ሀሳቦችም ለታዳሚው አቅርበዋል። ሰላም የመጽሐፍ ቅዱስ መሰረት ነውና ቤተ ክርስቲያንም ለሰላም እንደምትጸልይ በማንሳት የጀመሩት መልአከ መዊ ቀሲስ ሳሙኤል ሰላም በብዙ አውዶች ውስጥ ማለትም በማህበራዊ፣ በግለሰባዊ፣ በፖለቲካዊ፣ በተቋማዊና በአካባቢያዊ እነዚህን ሁሉ ባማከለ ሁኔታ ላይ ሊታይ እንደሚገባ አውስተዋል። ዛሬ ላይ ያለው የሰላም እጦት መነሻውን የፖለቲካ ልዩነት፣ የጎሳና የዘር መድሎ፣ የኢኮኖሚ ችግር ወዘተ መሰል ሀሳቦች መሆናቸውን ያነሱት መልአከ መዊ የሰላም እጦት ያስከተላቸውን ችግሮች ቀሲስ ሳሙኤል ሲያብራሩም የምዕመናን እልቂት፣ የቤተ ክርስቲያን መፍረስ፣ የካህናትና የምዕመናን ሞትና ስደት፣ የቤተ ክርስቲያን መከፋፈልን፣ የቤተ ክርስቲያን የገቢ ምንጭ መድረቅን እንዲሁም በቤተ ክርስቲያኗ በሰላም ላይ ምን እየሰራች ነው የሚሉ ጥያቄዎችና መሰል ሀሳቦችን እንዳስነሳ ጠቁመው እንደ ሀገርም ረሃብን፣ ድርቅን፣ የማህበረሰብ መፈናቀልን፣ የኢኮኖሚ ውድቀትና ክስረትን፣ በስጋት የተሞላ የማህበረሰብ አኗኗርን፣ ጥላቻን፣ የሰብአዊ ጥሰትንና መሰል ችግሮችን እንዳስከተለ በጥቂቱ ዳሰዋል። የቤተ ክርስቲያን አስታራቂነት ምን ይመስላል የሚለውን ያነሱት መልአከ መዊ በአውደ ምሕረት ላይ ስለ ሰላም ቢነገርም የእርቅ ሰነድ ተዘጋጅቶ የተጣሉትን ለማስታረቅ የተደረገ ሙከራ አለመኖሩን አውስተው ቋሚ የሰላም ጥሪ ሁሉ ሊኖር እንደሚገባ ጠቁመው ካህናት በዘርና በፖለቲካ ወገንተኝነት በመሳተፍ የጦርነት አካል መሆናቸውን ሰላም በተገባው ሁኔታ እንዳይመጣ አድርጎታልም ብለዋል። ፖለቲከኞችንና መንግስትን በወጉ ተው ብሎ የመገሰጽ ሚና ሊኖር እንደሚገባ እንዲሁም ቤተ ክርስቲያን በሀገራዊ የምክክር ኮሚሽን ላይ ውክልናና ድርሻ ሊኖራት እንደሚገባና እነዚህንና መሰል ሀሳቦችን ቡድኑ ወክሎ ለጉባኤው አውስተዋል። በርካታ አገልጋዮች ቢኖሩንም የሰላም መልእክቶች ግን ብዙም አለመኖሩ፣ ተገቢ ሀብት ክፍል አለመኖር፣ የተግባቦት ችግር፣ የኢኮኖሚ ልዩነት፣ የሞራል ዝቅጠት፣ የተጠያቂነት እጦት ወዘተ ችግሮች መኖራቸውን ማህበረሰቡ ለሰላም ያለው ትኩረት መቀነስ ሰላም እንደ ምናምንቴ እንዲታይ አድርጎታልም ብለዋል።
ለቅዱስ ላሊበላ አብያተ ክርስቲያናት እድሳት የሚውል የ260 ሚሊዮን ብር እርዳታ ስምምነት ተደረገ። ተጨማሪ አለን። የኢትዮጵያና የፈረንሳይ መንግስት የቅዱስ ላሊበላ አብያተ ክርስቲያናት ጥበቃና እድሳት ለማድረግ የሚያስችል የገንዘብ ስምምነት አደረጉ። የፈረንሳይና የኢትዮጵያ መንግስት የቅዱስ ላሊበላን አብያተ ክርስቲያናት ለመጠበቅ፣ ለማሳደስ፣ ለማልማት የሚጥረውን ፕሮጀክትን ለማገዝ የሚውል የ5 ሚሊዮን ዩሮ ወይም የ260 ሚሊዮን ብር እርዳታ በስምምነት በገንዘብ ሚኒስቴር በኩል ተፈራርመዋል። የአሁኑ ትብብር የቅዱስ ላሊበላ አብያተ ክርስቲያናትን በመጠበቅ ቅርሶቹን ከከተማው ጋር ተስማሚ መስተጋብር እንዲኖራቸው ለማድረግ የሚያስችል ነው ተብሏል። ቅዱስ ሲኖዶስ በሚያደርገው ቀጣይ ጉባኤ በሀገራችን ዘላቂ ሰላም ዙሪያ በጥልቀት እንዲመክር ጥያቄ ቀረበለት። ለዝርዝሩ ዲያቆን አቤኔዘር ምረቱ።
አራተኛ ቀኑን ያስቆጠረው 41ኛው ዓለም አቀፍ የሰበካ መንፈሳዊ ጉባኤ ዛሬም ከሰዓት በኋላ ውይይቱን ቀጥሏል። ከሰዓት በፊት በነበረው መርሃ ግብር መሰረት በርካታ የቤተ ክርስቲያን ተግዳሮቶች ናቸው በተባሉት ችግሮች ሁሉንም ያሳተፈ ውይይት መደረጉም ተገልጿል። ከሰዓት በኋላ ቅዱስ ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ተብለው በተሰየሙ በአራት ዋና ዋና ቡድኖች በተሰጣቸው ጥያቄ መሰረት ተወያይተው የችግሮቹ መንስኤ ከነመፍትሄዎቻቸው ለጉባኤው አቅርበዋል። የአንደኛው ቡድን አባላት ስለ ሀገራችን ሰላም የቤተ ክርስቲያን አስተዋጽኦ ምን ይሁን በሚል ሀሳብ እንደተነጋገሩና ለሰላም እጦት መንስኤና ውጤትን አስመልክተው መወያየታቸውም ተገልጿል። እንደ መፍትሄ ደግሞ ቤተ ክርስቲያን አስታራቂ በመሆን ዘላቂ ሰላም እንዲመጣ ቅድሚያ ለሰላም ትኩረት በመስጠት መስፈርት አውጥታ በቁርጠኝነት መስራት እንዳለባትም ተነግሯል። አክለውም ከፊታችን ሳምንት በሚደረገው የቅዱስ ሲኖዶስ ምልዓተ ጉባኤ አባቶች ቅድሚያ ስለ ሰላም እንዲወያዩም ተጠይቋል። ሌሎች ቡድኖችም ስለ አጠቃላይ የቤተ ክርስቲያን ችግሮች በስፋት መወያየት የችግሮቹ መንስኤዎች ከነ መፍትሄዎቻቸው ዘርዘር አድርገው ለጉባኤው አቅርበዋል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ውይይቱን በተረጋጋና በሰከነ መንፈስ መካሄዱን ገልጸው ከውይይቱ የቀረቡ የመፍትሄ ሀሳቦችንም አድንቀዋል። አክለውም ከሁሉ በፊት አንድ እንሁን፣ አንድ ከሆንን ማንም አይደፍረንም ብለዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ውይይቱ የሕመማችን መንፈሳዊ ፈውስ ነው ብለውታል። ብፁዕ ቅዱስ ፓትርያርኩ የውይይቱ አመንጮችን አመስግነው በዚህ መልክ መቀጠልና ለትግበራው ጠንክረው መስራት እንዳለባቸውም አሳስበዋል። በመጨረሻም ወቅታዊ ችግሩን ያባባሰውና እያባባሰው ያለው ክፉ ኃይለ ቃል መናገር ነውና እንዲሁም እንዲህ አይነት ቃላቶችን ከመወርወር ልንጠነቀቅ ይገባልን ብለዋል።
አንድ በጀት፣ አንድ ካዝና፣ አንድ አሰራር የሚል ሀሳብ ትላንትና በነበረው የውይይት መርሃ ግብር ላይ የዮሐንስ ምድብ ምክረ ሀሳብ አቀረበ። ተጨማሪ ያለን። ትላንት ጥቅምት 10 ቀን 2015 ዓ.ም አራተኛ ቀኑን በያዘው 41ኛው የመንበረ ፓትርያርክ አጠቃላይ መንፈሳዊ ጉባኤ ላይ በብፁዕ አቡነ አብርሃም ሪፖርት ማጠቃለያ ላይ የተገለጸው የመወያያ ነጥቦች መነሻ በማድረግ የጉባኤው ተሳታፊዎች በአራት ቤተሰቦች ማለትም ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ተብለው በተመደቡ ምድቦች አማካኝነት ውይይት አድርገዋል። ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያናት በታወቀና በጸዳ በጀት ለመስራት እንቅፋት የሆነብን ምንድን ነው? መቼ ነው ጥርጥር በሌለበት በተላከና በተወሰነ በጀትና እቅድ ሁላችንም መስራት የምንጀምረው የሚል ጥያቄና ቤተክርስቲያንን በምጣኔ ሀብት ማጎልበት የምትችልበትና ሀብት ንብረቷን የምትቆጣጠርበት ስርዓትን እንዴት እንዘርጋ፣ በምንስ መንገድ ነው የምንጠብቀው የሚሉ ተያያዥ የመወያያ ሀሳብ ላይ የተወያየው የዮሐንስ ምድቦች ሲሆኑ እነሱን በመወከል ኮሚሽነር ይልቃል ሽፈራው የተወያዩባቸውን ሀሳቦች ለታዳሚ አቅርበዋል። ከሀሳቦቻቸው መካከል የበጀት አስተዳደሩ በማዕከላዊ አሰራር መላው አብያተ ክርስቲያናትን ባካተተ ሁኔታ አለመሆኑን፣ የኦዲትና ኢንስፔክሽን በሚገባ ባለሙያ አለመጠናከሩ፣ መመሪያ ከላይ ወደ ታች ብቻ ከማውረድ ይልቅ ከታች ወደ ላይ ግብዓት የሚሆኑ ሀሳቦችን መቀበል አለመቻል፣ ቤተክርስቲያን ያላትን የሰው ሀብት እንዲሁም ቁሳዊ ሀብት በሚገባ አለማወቅ ወዘተ መሰል ሀሳቦች እንደ ችግር ተነስተዋል። ኮሚሽነሩም አክለው ቤተክርስቲያን ያላት የሰው ሀብት እንዲሁም ቁሳዊ ሀብት ምን ያህልስ ተጠቀምንበት ብላ መጠየቅ፣ በኢንቨስትመንት ላይ መሳተፍ፣ በፋይናንስ ተቋማት ላይ ግልጸኝነትና ተጠያቂነት መስፈን እንዳለበትና የመሳሰሉ የመፍትሄ ሀሳቦችን አንስተዋል። አንድ በጀት፣ አንድ ካዝና፣ አንድ አሰራር በማለት ኮሚሽነር ይልቃል የዮሐንስ ምድቦች ያነሷቸውን ሀሳቦች በማቅረብ ቋጭተዋል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንደሰን ነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቴሌግራም እንዲሁም በቲክቶክ ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።